በተለያዩ አካላት ከዩኒቨርሲቲ ግቢ ውጭ ተማሪዎችን የመሰብሰብ፣ የማስመሸት፣ ተማሪ 3 ሰዓት ድረስ ነው የሚቆየው። በቅርቡ አንድ ዩኒቨርሲቲ ላይ እስከ 4 ሰዓት ሰብስቦ ተማሪዎች እስከ 5 ሰዓት ድረስ የዘገዩበት፣ በ mass ስለሆነም ማስቆም ያልተቻለበት፣ በኋላ ላይ ችግር የተፈጠረበት ዩኒቨርሲቲ ነው። ከግቢ ውጭ ተማሪ የሚያሰበስቡ፣ የሚያወያዩ፣ የሚመክሩ አሉ። ከመደበኛው ከታወቀው አሰራር ውጭ በጨለማ ማለት ነው። ክስተቶች ሲፈጠሩም አባዝቶም አዛብቶም በማጦዝ እዛ ሰፈር እንደዚህ ሆነ፣ እዚህ ጋር ሰላም ነው የማለት በጣም ቀጫጭን የሆኑ ፖለቲካዊ ትርፎችን target ያደረጉ እንቅስቃሴዎች አሉ። ችግርም ያልተፈጠረባቸውን ቦታዎች ችግር እንደተፈጠሩ አድርገው የሚያነሱ፣ የተነሳውንም ችግር 3-4 እጥፍ አባዝቶ የሞተውን የተማሪ ቁጥር ይሁን የደረሰውን አደጋ፣ ተማሪዎች ያሉበትን ሁኔታ በእጅግ አዛብቶ ማቅረብ፣ አባዝቶ ማቅረብ አለ። ሕግ ከማስከበር አንጻር አንዱ ያጋጠመው ችግር ከዚህ በፊት ወንጀል ተፈጽሟል፣ በዩኒቨርሲቲዎች ዙሪያ ንብረት ወድሟል፣ የአካል ጎድሏል፣ የተማሪዎች ሕይወት ጠፍቷል። በእነኚህ ተጠርጣሪዎች ላይ የተጣራው ምንድን ነው? ምን ደረጃ ላይ እንደደረሰ፣ ምን ቅጣት እንደተወሰደ አለመገለጹ አሁን ያለውን የልብ ልብ ሰጥቶታል። ያለመያዝ እድል አለ፣ ቢያዝም ያለመቀጣት እድል አለ ብሎ የመገመት ጉዳይ አለ። ከግቢ ጥበቃ አቅም በላይ የሆነ ችግር ሲያጋጥም ፈጥኖ ድጋፍ ለማድረግ በዩኒቨርሲቲዎች አካባቢ መደበኛው የሕግ አስከባሪ አካላት law enforcement በቂ ኃይል የለም። ሲኖርም ረጅም ነው chain ኑ። የፌዴራል ተቋም ነው አንገባም፣ ትዕዛዝ አልደረሰንም የሚሉ፣ ይሄን ደግሞ ለመፍታት ያለው chain ረጅም ከመሆኑ የተነሳ ጉዳቱን ለመቀነስ ያለውን እድል በጣም አጥቦታል። በተማሪዎች ዘንድ የጸጥታ ኃይሉ በተለይ እዚህ ላይ የሚነሳው የክልል የጸጥታ ኃይል በዛ ክልል ብቻ ያለውን ተማሪ ነው የሚጠብቀው፣ እኛን አደጋ ላይ አጋልጦናል፣ በዚህ የጸጥታ ኃይል መጠበቅ አንችልም የሚል እምነት እየተያዘ መጥቷል በተማሪዎች ዘንድ። የተዛቡ የሚዲያ ዘገባዎች ጉዳዩን ለመፍታት አስቸጋሪ እየሆነ መጥቷል። እዚህ ያላቸው መደበኛ ሚዲያዎችንም ይጨምራል ይሄ ጉዳይ። ተማሪ ነኝ ብሎ ተማሪ የመሰለ ሰው ከደወለላቸው በቀጥታ የሚዘግቡ አሉ። Live በዜና ሰዓት፣ በ prime ሰዓት እያስገቡ ተማሪ እንደዚህ እየሆነ ነው በዚህ ዩኒቨርሲቲ፣ እንደዚህ አይነት አደጋ በዚህ ሰዓት እየተከሰተ ነው ብሎ የሚዘግቡ አሉ። ይሄንን ማረም ያስፈልጋል። ይሄ አንደኛው አባባሽ ጉዳይ ነው። ሁለተኛው በዩኒቨርሲቲዎች የግንባታ ስራዎች እየተከናወኑ ነው፣ በጣም established በሆኑትም በአዳዲሶቹም። ስለዚህ በቀላሉ ፌሮ ማግኘት፣ ዱላ የሚሆን እንጨት ማግኘት ቀላል ነው። ድንጋይ ማግኘት ቀላል ነው በዩኒቨርሲቲዎች ውስጥ። መሰረተ ልማት በበቂ የተሟላ አለመሆን፣ መብራት ሲጠፋ በጣም ጥሩ እድል ይፈጥርላቸዋል ለግጭት ወይም ግጭቱን ለሚቀሰቅሱት እድል ይፈጠራል። አጥር ከአጥር የተጠናከረ አጥር የሌላቸው ዩኒቨርሲቲዎች ጥቂት አይደሉም። የውሃ አቅርቦት በተመሳሳይ በግለሰቦች ደረጃ የሚፈጠሩ ግጭቶችን ቶሎ ብሎ የሃይማኖት የብሔር መልክ አስይዞ ተማሪውን ለማደራጀትና ለማጋጨት ስለሚመች በዚህ ረገድ የሚታይ አባባሽ ምክንያት አለ።
ዩኒቨርሲቲዎቻችን ያው የማህበረሰቦቻችን አንዱ ገጽታ ናቸው። የተለዩ አይደሉም። ከውጭ ያለው ሁኔታ እዛም የሚሄድበት ሁኔታ፣ እዛ ያለው ሁኔታ ወደ ማህበረሰቡም የሚወጣበት ሁኔታ አለ። እዛ አካባቢ ላይ እኔ ከዚህ በፊት የነበረው ሁኔታ ለውይይት፣ አብሮ dialogue ለማድረግ፣ አጀንዳዎችን ፈጥሮ ተማሪዎች እንዲወያዩ የማድረግ ሂደቶች በጣም ጥቂቶች ናቸው የነበሩት። ስለ subject matter ብቻ ተማሪዎቻችን expose የምናደርግበት ሁኔታ የነበረው። በሰለጠነው ዓለም አብዛኛው የፖለቲካ leadership በእኛ በእናንተ ደረጃ ያሉትን ጭምር ውይይት ለማድረግ ዩኒቨርሲቲ ነው የሚካሄደው። Venue ዩኒቨርሲቲ ነው። እንደዚህ አይነት ነገሮች ላይ እኔ በስፋት በስፋት ሀሳቦች የሚንሸራሸሩበት፣ debate ኦች የሚደረጉበት፣ ተማሪዎች የሚሳተፉበት አንዳንድ ቦታዎች ላይ ጅምሮች አሉ። ይሄም ማድረግ ያለብን ይመስለኛል።
እኔ ይሄ በበቂ ሁኔታ ያለ አይመስለኝም። ባለፉት ጥቂት ዓመታት inspirational speech፣ motivational speech ለማድረግ ሰዎች ይሄዳሉ፣ ግን በጣም ጥቂት ነው። Continuous ስለ አገር ጉዳይ፣ ስለ አገር አጀንዳ ውይይት የሚደረግበት መድረክ ማድረግ አለብን ዩኒቨርሲቲዎቻችን የሚል እምነት አለኝ። ይሄ በሂደት እዛ environment ውስጥ ያሉ ሰዎች ተመሳሳይ አይነት ለ debate፣ ለውይይት፣ ለክርክር ራሳቸውን የሚያዘጋጁበት ቦታ ማድረግ ይቻላል የሚል እምነት ስላለኝ ነው። ከዛ ውጪ አስቻይ ተብሎ የተነሱ ጉዳዮች አሉ። የጸጥታ ኃይሎች ቅንጅት፣ ከአካባቢው ማህበረሰብ ጋር ያለውን ቅንጅት ተብሎ የተነሳው እኔ ወሳኝ ጉዳይ ነው። ወደ አሁን ወዳለንበት ሁኔታ ስመጣ ማለት ነው። አሁን በጣም ባጠረ ጊዜ ውስጥ intervention መውሰድ አለብን።
ጅጅጋ አሁን ሰላም ነው። ያው ያለፈው ነገር ሁሉ እናውቃለን። ግን ጅጅጋ ዩኒቨርሲቲ በሰላም የመማር ማስተማሩን ስራ ሁሉም ነገር በሰላም የተካሄደ ነው። ይሄን የመጣው በቂ የሰው ኃይል ወይ ደግሞ በቂ ወታደር የፌዴራል ፖሊስ ምናምን ስላለ ሳይሆን እኔ በእኔ እምነት ህዝቡም ክልሉ መዋቅር ከፕሬዚዳንት ጀምሮ እስከ ታች እንደ ፓርቲም ሶዴፓ አንድ ላይ ሆነን influential የሆኑ ተጽዕኖ ያላቸው የህብረተሰቡ ክፍሎች፣ የሃይማኖት አባቶች፣ የባህል የሀገር ሽማግሌዎች አንድ ላይ ሆነን እኛ አንድ ሆነን ስላሳየናቸው ልጆቹ ገና ስንቀበላቸው በካምፓስ ላይ የነበሩም የድሮ ልጆች አዳዲሶቹም ስንቀበላቸው ከጅጅጋ ወጣ ብለን በርቀት እኛ አንድ ሆነን ስለምንቀበላቸው በእነሱ ላይ የምንፈጥረው impression ምንድን ነው? ለካ ይሄ ሀገር ሰላም ነው፣ ህዝቡ አንድ ነው። እቺ በጣም important ናት ለኔ እስካሁን observe ካደረጉት። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ትግራይ ነው፣ ይሄ ሌላ ነው ሳይባል አንድ ሆነን ስለ እኛ አንድ ሆነን ያው የእነሱን ወላጅ እንደ አስተማሪ፣ እንደ አመራር፣ እንደ ሃይማኖት አባት ስለሚያዩን የእኛን አንድነት እነሱም effect አለው። እነሱም አብረው ተያይዘው አብረው ጨፍረው አብረው እየተማማሩ እየተነጋገሩ ስራ ይጀምራሉ።
ሀገራዊውን ለውጥ ያልተቀበሉ፣ ሀገር እንድትረጋጋ ስለማይፈልጉ ይህንን achieve ለማድረግ መጠቀም የሚችሉት መሳሪያ ዩኒቨርሲቲ ውስጥ ያሉ ተማሪዎቻችን ስለሆነ ተማሪዎች ሲታመሱ ይሰማሉና እንደ አንድ tool ያንን መጠቀም የፈለጉ ይመስለኛል። ሁለተኛው ኃላፊነት የጎደላቸው ተፎካካሪ ፓርቲዎች አገር በትክክል እየተመራች አይደለችም የሚል አስተሳሰብ እንዲያዝ ያለ የሌለ ኃይላቸውን አእምሯቸውን የሚጠቀሙ ይመስለኛል። ሶስተኛ ላይ ከዚህ በፊት ምህረት ያልተደረገላቸው፣ ምህረት ተነፍገው የነበሩ፣ በተለያየ ሀገር ተሰደው የነበሩ፣ ነገር ግን ለምህረትና ለፍቅር ከተሰጠው ቦታ አንጻር ወደ ሀገር ውስጥ የገቡ፣ ያንን የተሰጣቸውን ምህረት abuse ያደረጉ የእኛው ዜጎች ተማሪዎቻችንም ላይ ሆነ ማህበረሰቦቻችን ላይ ያሳደሩት ያለ ተጽዕኖ ይመስለኛል honestly።
ችግሮቹ በእኔም እይታ ውጫዊና ውስጣዊ ሁለት ናቸው። የውጫዊ ሁኔታን ስናነሳ ምናልባት በቅርቡ የተደረገው ማሻሻያ የአካባቢ መንግስታት በተለይ የዞን አስተዳደሮች በምክትል ቦርድ ሰብሳቢነት ጭምር እንዲመሩ ኃላፊነት ሲሰጣቸው እኛ ዩኒቨርሲቲዎች ብዙ ነገር ጠብቀን ነበር። ነገር ግን የአካባቢ መንግስቶች ለዩኒቨርሲቲ የሚሰጡት ድጋፍና ክትትል እንደኔ context እጅግ በጣም የላላ ነው። ስለዚህ በስጋት ነው ያለነውና አንዱ ትልቁ ስጋት የዩኒቨርሲቲዎች ውጫዊ ዙሪያቸው ነው። ህዝቡን ግን ከወሰድን honestly speaking እኔ ኢትዮጵያ ከሰሜን ደቡብ፣ ከምስራቅ እስከ ምዕራብ ጫፍ ድረስ ልጆቹን እንደ ልጆቹ ያያል ብዬ ነው የማስበው። ህዝብ ጋር ችግር የለም።
የመጀመሪያው የኢትዮጵያ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ የመጀመሪያ motto የነበረው ሁሉን ፈትኑ መልካሙን ያዙ የሚል ነበር። የመጀመሪያው motto። አሁን ያ motto ተቀይሮ እንደሆነ አላውቅም።
ሁሉም ፈትን፣ ነገር ግን መልካም የሆነውን መርጠህ ያዝ የሚል። መረጃ አትስማ፣ ፌስቡክ ይዘጋ፣ ወሬ ይከልከል የሚል ጉዳይ ሳይሆን ሁሉንም ስማ፣ ከዚያ ውስጥ መልካም የሆነውን መርጠህ አስበህ ጊዜ ወስደህ በተናጠል በጭንቅላትህ ወስን ነው። እኛ ጋር እየሆነ ያለው ምንም አይነት የሐሳብ ክርክር ውይይት የሚደረግበት አይደለም። ጦርነት የሚታወጅበት፣ በደፈጣ በከተማ የውጊያ ስልት ሰዎች የሚገደሉበት፣ አንድ ሲሞት ዩኒቨርሲቲውም ከተማውም በጦርነት ውስጥ እንዳሉ ወዲያው የሚዘገብበት የተሳሰረ ነው። ገዳይ ኃይሉ ለመዘገብ የሚወስደው ጊዜ በጣም የተሰናሰለ ነው። እንደተባለው ከሁሉም ከባቢ ተማሪ ስለሚሄድ የሞተው እስኪለይ እስኪነገር ሰዎች ይረበሻሉ። የዩኒቨርሲቲ ፕሬዝዳንቶች፣ መምህራን ቶሎ ወጥተው የተፈጠረውን ችግር በግልጽ የማስረዳት ባህሪ የላቸውም። መጀመሪያ የሚዋሸው ሰውዬ የፈለገውን ከዋሸ በኋላ ይሄ ነገር እንዴት ነው ተብሎ ይደወላል። አይደለም እኮ ይባላል። ከ2-3 ቀን በኋላ መንግስት ወልዲያ ላይ እኮ አንድ ሰው ነው እንጂ 10 ሰው አልሞተም ይላል። ቀድሞ የሞተውን የቆሰለውን ምክንያቱም ቢገለጥ መንግስት፣ ዩኒቨርሲቲዎች defensive position ውስጥ አይሆኑም ነበር። ላይደበቅ ነገር መረጃውን አስቀድሞ ትክክለኛውን አለመስጠት ችግር የተዛቡ ወሬዎች እንዲስፋፋ ያደርጋል። ትውልድ የማነጽ ስራችን ደካማ አይደለም ወይ? በ high school፣ በ elementary፣ የሃይማኖት ተቋማት አባቶች፣ ሽማግሌዎች፣ አርአያ መሆን የሚገባቸው ሰዎች ትውልድን በስርዓት አንጸው ማዘጋጀት ላይ ውስንነት የለም። አሁን ኢትዮጵያ ውስጥ ለመረበሽ የሚገፋፋ ፖለቲካ ሁኔታ የለም። ምርጫው ጥቂት ወራት ይቀረዋል። ማንም ሀሳብ ያለው ሰው ተደራጅቶ ግልጽ ፕሮግራም አዘጋጅቶ ህዝቡን አስተምሮ ተወዳድሮ ለማሸነፍ የሚያስችል ዝግጅት ካደረገ መድረኩ በንጽጽር የተሻለ ሆኖ ክፍት ሆኗል። አንዳንዶች የኢህአዴግ ለመዋሃድ ማሰብ በራሱ የግጭት ምክንያት አድርገው በየዩኒቨርሲቲው ሲናገሩ ይሰማል። አንደኛው የፌዴራል ስርዓት ሊጠፋ ስለሆነ የፌዴራል ስርዓትን ለመከላከል የሚል ሀሳብ፣ የሚዋሃዱ ኃይሎች የፌዴራል ስርዓትን ማጥፋት የሚል አስበውም ተነጋግረውም የሚያውቁ ባይሆኑም የኢህአዴግ ውህደትና የፌዴራል ስርዓት በቀጥታ የሚያገናኘው ነገር ባይኖርም የፌዴራል ስርዓቱ ህገ መንግስታዊ ነው። ኢህአዴግ ደግሞ ህገ ደንባዊ ነው። ህገ ደንቡን አሻሽሎ የሚዋሃድ ፓርቲ ህገ መንግስት አሻሽሎ የመንግስት ቅርጽ ከመቀየር ጋር የሚያስተሳስረው ጉዳይ ነው። ይህን ተማሪ መገንዘብ ስለሚቸገር ነው ወይ ውህደቱ ለኢትዮጵያ መጻኢ ዕድል ጠቃሚ ይሆናል፣ በፌዴራል ስርዓቱ የታዩ ስህተቶች ይታረሙበታል ካልሆነ በስተቀር ውህደቱ የብሔር ብሔረሰቦችን መብት የሚጨፈልቅ አንዳንዴም ደግሞ አምባገነን መንግስት የሚያመጣ የሚሉ አምባገነኖች ያሉበት ሀገር መሆኑ፣ አምባገነኖች አምባገነን መንግስት እንዲመጣና እንዳይመጣ የሚጨነቁ መሆን የለባቸውም። በተፈጥሮ አምባገነኖች ስለሆኑ አምባገነንነት ይቁም ያሉ ኃይሎችና አምባገነንነት እንዲቆም የታገሉ ኃይሎች ደግሞ አምባገነንነት ለማምጣት ፓርቲ አዋህዱ። ይሄ እንደዚህ አይነት የአጫጭር ጊዜ ድራማዎች ተማሪው ቆም ብሎ ማሰላሰል መጠየቅ ሲቸገር እንደ ምክንያት ሆነው triggering point ሆነው structural ባለው ችግር structural problem የኛ በስነ ምግባር መታነጽ ሊሆን ይችላል፣ ለህግ ያለን እይታ ሊሆን ይችላል። ግን structural ችግሩን trigger የሚያደርጉ ወይም proximities እየተወሰዱ ሰዎች ወደ ችግር ይገባሉ። ይሄንን ምክንያት causes በደንብ ለይቶ ማጥናት እና መፍትሄ ማስቀመጥ ያስፈልጋል። ፖለቲካ ዩኒቨርሲቲዎች title ተይዞ ለክርክር መዋል ይችላል፣ ችግር አይደለም። በፍጹም ድንጋይ የሚያስነሳ መሆን የለበትም። ድንጋይ የሚያስነሳ ከሆነ ደግሞ ትምህርት ቤት መሄድ አያስፈልግም። ሌላው ከችግር ምክንያት አንጻር ብናይ የተማሪ ስብጥር እንደ ምክንያት የሚያነሱ ግለሰቦች አሉ። በየትኛውም የኢትዮጵያ ከተማ ውስጥ፣ ጅጅጋ ከተማ ውስጥ ዩኒቨርሲቲ ባይኖር አማራ አለ፣ ጉራጌ አለ፣ ኦሮሞ አለ፣ ትግራይ አለ። አሳይታም ብንሄድ፣ አሶሳም ብንሄድ፣ ኢታንግም ብንሄድ፣ አማንም ብንሄድ የኢትዮጵያ ከተሞች በአንድ ብሔር የተሞሉ አይደሉም። የኢትዮጵያ ከተሞች ግን በብሔር ምክንያት ሲገዳደሉ አይታዩም። ዩኒቨርሲቲ special ነገር አይደለም። የተለያዩ ብሔር ያላቸው ቋንቋ የሚናገሩ ሰዎች መሰብሰባቸው የተለየ ምክንያት አይደለም። አዲስ አበባ ውስጥ የሌለ ብሔር የለም፣ የውስጥም የውጭም። በብሔር ምክንያት ሰው መገዳደል እንደ ምክንያት እያደረጉ የሚያዩትን ጠለቅ ብሎ ማየት ያስፈልጋል። ቦታው ስለሚመች ሰው አሰልጥኖ፣ መታወቂያ ሰርቶ፣ ለዘበኛ ጉርሻ ሰጥቶ፣ በተቋማት ገብቶ የሰለጠኑ መረበሽ ማስረበሽ የሚችሉ፣ በእጃቸው ስልክ ያላቸው፣ መረጃ መቀባበል የሚችሉ፣ በተለይ አዳዲስ ተማሪዎች ወዴት ማምለጥ እንዳለባቸው የማያውቁ ሲሆኑ በቀላሉ ሽብር ፈጥሮ አንድ ሰው እንደ ነገሩ አድርጎ ገሎ ከዛ አካባቢ የሚሰወሩ ኃይሎች በስፋት አሉ። እነዚህ ኃይሎች በሚሄዱበት መንገድ እናንተ እንዳላችሁት መንግስት ደካማ መሆኑን ለማሳየት ነው የሚለው ጉዳይ የእነሱን ደካማነት የሚያሳይ እንጂ የመንግስትን ደካማነት ለማሳየት የአንድ ድሃ ልጅን መግደል አያስፈልግም። ምንም ጥያቄ የለውም። መጠናከር ያለበት መንግስት ነው አፍሪካ ውስጥ ያለው። የኢትዮጵያ ብቻ ሳይሆን ጠንካራ የሚባል መንግስት እና የህዝቦቹን ፍላጎት ማሳካት የሚችል መንግስት አፍሪካ ውስጥ የለም። አፍሪካ ውስጥ ያሉ መንግስታት 50 ችግር ያለ እንደሆነ አንድ፣ ሁለት፣ ሶስት እየፈቱ 49ኙን፣ 48ቱን፣ 47ቱን በይደር የሚያስቀምጡ ናቸው። ደካማነታቸው በገሃድ የሚታይ ሆኖ ሳለ የእነሱን ድካም ለማሳየት ሰው መግደል አያስፈልግም። ሰው መግደል ሌላ ግድያ ያስከትል እንደሆነ እንጂ መፍትሄ አያመጣም። የደካማ መንግስታት መገለጫ አንዱ ሰው የመግደል ብቃታቸው ነው። ደካማ መንግስታት በቀላሉ የሚችሉት ሰው ማፈን፣ ሰው ማሰር፣ ሰው መግደል ነው። ምክንያቱም ማልማት ስለማይችሉ፣ ተናግሮ ማሳመን ስለማይችሉ፣ በህግ ራሳቸውን govern ማድረግ ስለማይችሉ የደካማ መንግስታት መገለጫው በቀላሉ ሊናገር የሚፈልገውን ቶሎ ማፈን ነው፣ ማባረር ነው። ማፈንና መግደል፣ ማሰር የጠንካራ መንግስታት ምልክት ሆኖ ለሐሳብ መንሸራሸር የሚፈቅዱ መንግስታት ደካማ አድርጎ የሚያስብ ትክክለኛው የጥንካሬ መለኪያዎች ግንዛቤ እጥረት ከመሆን አልፎ የመንግስትን ድካም የሚያሳይ አይደለም። እነዚህ ምክንያቶች እና የችግር ባህሪዎች ተቋማት በዝርዝር ካዩ በኋላ ለምን ዓላማ ምክንያት ነው እነዚህ ኃይሎች ሰው አደራጅተው አስታጥቀው ገንዘብ ሰጥተው ግማሹ ሆቴል ዩኒቨርሲቲ አካባቢ ሆቴል ተቀምጦ ምግብ ሳይቸገር 2 ወር 3 ወር ተቀምጦ ምክንያት ሲመቻችለት ገብቶ የሚረብሸው ማን ነው? ፋይናንስ የሚያደርገው ይሄን ኃይል F ያለውም ሰው ይሁን ምንም ዩኒቨርሲቲ አካባቢ ሳይደርስ የተደራጀው ኃይል ይሁን በምን ፋይናንስ ነው የሚቆየው የሚለውንና ምን ለማሳካት ነው የሚለውን በደንብ ማየት ያስፈልጋል። እነዚህን structural ችግሮች ስናይ እንደ አስቻይ የምናስቀምጣቸው አንደኛው ሚዲያ ነው። ሚዲያን በሚመለከት በተደጋጋሚ በዩኒቨርሲቲም ከዩኒቨርሲቲ ውጭም ችግር የመቀስቀስ፣ የማባባስ፣ ችግርን ከስረ መሰረቱ ያለመረዳት፣ መፍትሄ ሀሳብ አለማፍለቅ እንዳሉ ስናይ ቆይተናል። በቅርቡ የጥላቻ ንግግር ሕግ ወጥቷል፣ ደንብ ወጥቷል፣ አዋጁ ወደ ፓርላማ ተልኳል። ይህም የሚጸድቅ ሰዎች ባልተገባ መንገድ የአንድን ግለሰብ፣ የአንድን ብሔር፣ የአንድን ቡድን መብቶች ሕግ ተላልፈው የሚናገሩ ወይ የሚጽፉ ከሆነ የሚጠየቁበት መንገድ ይመቻቻል። እስካሁን የነበረው ሁኔታ የነበርንበትን ታውቃላችሁ። እዛ የነበርንበት ላለመዳከር ቅድም በዓላማ ያላየሁት ነገር ቀድሞ ወደ ነበርንበት ሊመልሱንና ምን ልዩነት አለ ያው እኮ ነው አሁንም ማሰር አሁንም ማፈን ለሚሉ ሰዎች መሳሪያ ላለመሆን ነው እስካሁን የነበረው ትዕግስት እንጂ ልክ ማፈን፣ ማሰር፣ ማባረር ስንጀምር ደካማ መሆናችን ወቁ። አሁን አለ ድካሙ፣ አሁን confidence ነው። ህዝብ ይናገር፣ ይወያይ፣ በንግግር በምክክር አብላጫ ሀሳብ እንቀበላለን። Confidence ነው። ጥንካሬ ባይሆንም የጥንካሬ መሰረት ነው። ፍርሃት ስንጀምር በየሜዳው መረሸን እንጀምራለን። ፍርሃት ስንጀምርና ድካማችን እየሰፋ ሲሄድ ተማሪ ሲረብሽ ማባረር እንጀምራለን። በአንድ ወቅት ተማሪዎች እኮ አይደሉም መምህራን ተሰብስበው አያስፈልጉንም ተብለው ተባረዋል። እነ ፕሮፌሰር መረራ እነ ዶክተር ዳኛቸውን ይቅርታ ጠይቀን የመለስነው እኮ ማስተማር እየቻሉና እየፈለጉ አታስፈልጉንም ተብለው ስለተባረሩ ነው። እንኳን ተማሪ ማለት ነው ነበር። ያ የደካማ መንግስታት መገለጫ ነው፣ ጥንካሬ አይደለም። የተማረን ሰው ማስተማር እየቻለ ማባረር ጥንካሬ አይደለም። ስለ ፍቅር ተነግሯል። እኛ ለዚያ አልበቃንም አልደረስንም ለተባለው ለፍቅር ያልበቃ ሀገርና ሕዝብ አለ ብሎ ማስቀመጥ ከባድ ቢሆንም ሁሌም ግን ፍቅር ሌላው ገጽታው ጥላቻ ነው። ሁሌም በቃ የሚባልም አልበቃ የሚባልም ሀገርና ሕዝብ ሳይሆን ፍቅር በተቃራኒው ጥላቻ ነው። ጥላቻ ለጥፋት ከፍቅር የተሻለ ጉልበት አለው። የምትጠላውን ነገር ለማጥፋት የምታወጣውን ጉልበት ያክል የምትወደውን ነገር ለማዳን አትጠቀምም። የምትጠላውን ሰው ከፎቅ ወርውረህ ለመግደል ጉልበት የሚኖርህን ያክል ልጅህም ቢሆን ወንድምህም ቢሆን ከፎቅ እየዘለለ መሆኑን ስታይና ፎቁ አንተን እንደማያድንህ ከገባህ ቆመህ ትጨዋለህ እንጂ አብረህ አትዘልም። አትወደውም ማለት አይደለም። ፍቅር ጉልበቱ ከጥፋት አንጻር ከጥላቻ ስለሚያንስ ይህንን በሕግ እያስተካከሉ መሄድ ያስፈልጋል። ከጥበቃ አንጻር በዩኒቨርሲቲዎች በተባለው መሰረት የጥበቃ አቅም ማዘመን፣ ማሻሻል እና ተቋሞች እንደየክልላችሁ ባህሪ ጠንከር ያለ ጥበቃ በቁጥርም በብቃትም በጉርሻም ማድረግ ትችላላችሁ። አሁን ባለው ሁኔታ ግን የፌዴራል የጸጥታ ኃይላት ከክልል የጸጥታ ተቋማት እና ራሱ ዩኒቨርሲቲ ከሚያዘጋጃቸው ጥበቃዎች ጋር በመቀናጀት ስራ እንዲሰሩ ይደረጋል። የፌዴራል ዩኒቨርሲቲ የክልል ፖሊስ አይጠብቀውም የሚል እምነት ያለው ክልል ካለ ዩኒቨርሲቲውን ለክልሉ እንሰጣለን እንጂ ህንጻም ሰርተን በጀትን መድበን ጥበቃም እያልን አናስቀምጥም። በዋነኛነት የከተማው ከንቲባ ስራው የመጡበትን እንግዶች ደህንነት መጠበቅ ነው። የዞኑ አስተዳደር ስራ የመጡበትን እንግዶች መጠበቅ ነው። የዩኒቨርሲቲው ፕሬዝዳንት አጋዥ ነው እንጂ ዋናው ስራው የመማር ማስተማር ሂደቱ በሚፈለገው መንገድ እንዲሄድ ማድረግ ነው። ሰላም ለመጠበቅ ፖሊስ፣ ሰላም ለመጠበቅ ወታደር ማሰብ አንችልም። ሰላም የሁሉ ሰዎችን የጋራ ጥረት ይፈልጋል። ጥፋተኞች በሚመለከት ምንም ድርድር አያስፈልገውም። ለመግደል፣ ለመረበሽ፣ ለማስረበሽ የመጣ ተማሪ ህጋዊ በሆነ መንገድ ካጣራችሁ በኋላ አስተዳደራዊ እርምጃ መውሰድ ትችላላችሁ፣ አለባችሁ። እኛ የምናስተምረው መማር የሚፈልግ ኃይል ነው እንጂ የምናስተምረው ሆን ብሎ ለመረበሽ የመጣ ኃይል መሆን የለበትም። ከዚያ አልፎ ወንጀል የሰሩ እንደሆነ ደግሞ ማባረር በቂ ስላልሆነ በህግ መጠየቅ ስላለባቸው የአቃቤ ሕግ እና ፖሊስ እያንዳንዱ ወንጀል የተሰራባቸውን አካባቢ ዘርዘር ያለ ጥናት በማካሄድ ወንጀለኞች ለህግ እንዲቀርቡ፣ ወንጀል ያልተረጋገጠባቸውና እዛ ዩኒቨርሲቲ ውስጥ በዩኒቨርሲቲው ሕግ መሰረት መማር የማይገባቸው ከሆነ አስተዳደራዊ እርምጃ እንዲወሰድባቸው መደረግ ይኖርበታል። አሁን ባለን መረጃ ሁሉም ዩኒቨርሲቲዎች የሚረብሹ ውስን ሰዎች ናቸው።
ውስን ሰዎች ናቸው እየወጡ በመጮህ በመረበሽ ሌላው በሰላም እንዳይማር የሚያደርጉ። ውስን ማለት 10 ማለት አይደለም፣ 100 500 ሊሆን ይችላል እንደየዩኒቨርሲቲው። እነዚህን ኃይሎች መለየትና ከዚህ አካባቢ ማራቅ ቢቻል አብዛኛው ሰው ወደ ትክክለኛ track ሊገባ ስለሚችል የዩኒቨርሲቲ ፕሬዝዳንቶች እና ቦርድ አባላት ወደ ሁሉም ዩኒቨርሲቲዎቻችሁ ሄዳችሁ ከክልል አመራሮች ጋር በመሆን ዘርዘር ያለ ግምገማ በማድረግ እያንዳንዱ ዩኒቨርሲቲ የወሰነው ውሳኔ ካለበት ቦርድ chairman ኡና ፕሬዝዳንቶች ለሕዝብ ግልጽ ማድረግ አለባችሁ። በጥቅሉ በዩኒቨርሲቲዎቻችን አካባቢ የሚታዩ ችግሮች አብዛኛው ውጫዊ አጀንዳ ያላቸው፣ በኢትዮጵያ ውስጥ የሰለጠነ የፖለቲካ ብቃት እንኳን ሳይሆን ብቃት የሚመስል ያላቸው ሰዎች ዋናው ስራ በገንዘብ በሀሳብ ዩኒቨርሲቲ አካባቢ ያለውን ነገር ማባላትና ኢትዮጵያ ውስጥ እየመጣ ያለው ለውጥ መሰረት እንዳይኖረው ማድረግ ነው። ተማሪዎች በተደጋጋሚ ቢነገርም ያልገባቸው ሁሌ የሚያጋድሉ ግን የማይሞቱ ሰዎች፣ ሁሌ የሚያደራጁ፣ የሚያሰለጥኑ፣ የሚያሰማሩ ግን እነሱ የማይሰማሩ ሰዎች ለምንድን ነው እናንተ የማትሞቱት እኛ ሁሌ የምንሞተው ብሎ መጠየቅ አለመቻላቸው። የሚያደራጀው ኃይል፣ የሚቀሰቅሰው ኃይል፣ የሚያዋጋው ኃይል ሁሌም አለ። በየዓመቱ የድሃ ልጅ በማያውቀው ጉዳይ የእሳት እራት ይሆናል። ይሄን ለመከላከል መንግስት ከሁሉም ከተሞች ጋር በከፍተኛ ትብብር ይሰራል። ከፍተኛ ስራ እየተሰራ ይገኛል። በዚህ ሳምንት ውስጥ ይሄን አጠናክረን እንቀጥላለን። 10 ሰው ማግለል ካለብን 10 ሰው፣ 20 ሰው ማግለል ካለብን 20 ሰው፣ በፍጹም የምንታወቅ ከሆነ ግን ዩኒቨርሲቲውንም ጭምር እስከ መዝጋት የሚል እርምጃ ሊወሰድ ይችላል። ያ እንዳይሆን ከተማው ማህበረሰቡ በኃላፊነት መንገድ መስራት አለበት። ጥቂቶች የሚረብሹ ከሆነ እነሱን እናስወግዳለን። ሁሉ ውስጥም የገባው ክፉ ሀሳብ የሚያራውጥና ሰላም የሌለበት ከሆነ መረጋጋት እስኪመጣ ድረስ እንደዚህ አይነት እርምጃ መንግስት ለመውሰድ የሚገደድ መሆኑን መገንዘብ ያስፈልጋልና ወደ ከፋ ውሳኔዎች ከመሄዳችን በፊት የቦርድ ሰብሳቢዎች፣ ፕሬዝዳንቶች ከሚኒስትሪው ጋር በመተባበር ዝርዝር ውይይት አድርጋችሁ የምትወስዱትን እርምጃ ለመንግስትም ለሕዝብም በማሳወቅ ነገሩ ፈር እንዲይዝ የማድረግ ሚናችሁን ብትወጡ በዚህ የጸጥታ ኃይሎች ሙሉ ትብብር የሚያደርጉ መሆኑንና እነሱን በሚመለከት ደግሞ ያለውን ውስንነት ከነሱ ጋር በመገምገም የእርምት እርምጃ የምንወስድ መሆኑን ላረጋግጥላችሁ እፈልጋለሁ። ባነሳችሁት ሀሳብ መሰረት ቆርጣችሁ ወስናችሁ ከሰራ የማንፈታው ችግር አይደለም። ኢትዮጵያ ውስጥ በተደጋጋሚ በጣም በርካታ ፈተናዎች አጋጥመውናል። በጣም በርካታ የመሞት አደጋዎች አጋጥመውናል። ትገነዘቡ የምንፈልገው በኩላሊት ምክንያት በርካታ ሰዎች ኢትዮጵያ፣ በካንሰር ምክንያት በርካታ ሰዎች ኢትዮጵያ ውስጥ ይሞታሉ። በወባ በኤችአይቪ ምክንያት ሰዎች ይሞታሉ። የእነዚህን ሁሉ ችግር መፍታት የሚገባው የተማረ የሰው ኃይል በማይረባ መረጃ እየተገዳደለ የሞት source ኡ ይለያይ እንጂ እና ማህበረሰብ የሚቀሰቀስበት level ይለያይ እንጂ ሞት እየበዛ ነው። ያን ለመቀነስ invest የሚደረግበት የትምህርት ተቋም የራሱን ችግር ብቻ ሳይሆን ሌሎች ችግሮችን ለመፍታት የበኩሉን ሚና እንዲጫወት አደራ ማለት እፈልጋለሁ።